ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የምስር ወጥ አሰራር ነው። እንግዲህ የምስር ወጥ አሰራር ማያውቅ አለ ብዬ አላስብም። ነገር ግን እንደው መሰላችሁ በጣም በተደጋጋሚ ምስር ወጥ ሰርቼ ስበላ ጨጓራዬ ይታመማል፣ ምንድነው ዘዴው ብላችሁ የጠየቃችሁ ልጆች አላችሁ። እንዲሁም ደግሞ በተመሳሳይ ሁኔታ ምስር ወጥ ስትሰሪ ይሄንን ዘዴ ብትጠቀሚ ጨጓራ የማቃጠል ስሜት አይኖርም ወይም ደግሞ ጨጓራን የመታመም ሁኔታ አይኖርም ብላችሁ የነገራችሁኝ ሰዎች አላችሁ። ምንም እንኳን እኔ ምስር ወጥ ጨጓራዬን ባያሳምመኝም፣ እኔ ጨጓራዬ የሚታመመው እውነት ለመናገር ስራብ ብቻ ነው። ባያሳምመኝም ግን ከእናንተ ወደ እናንተ ይጠቅማል ብዬ ያሰብኩትን ከእናንተው የነገራችሁኝን ዘዴ ነው እንግዲህ ምስር ወጥ ስትበሉ ለምትታመሙ ሰዎች ይዤላችሁ የመጣሁት ማለት ነው። ምንም ዋጋ የሚያስከፍል ነገር ስላልሆነ፣ ቀለል ያለ ዘዴ ስለሆነ ባሳያችሁ መልካም ነው ብዬ ማሰብ ነው። እና ስለዚህ ዛሬ ምስራችንን እንዴት እንደምንሰራ ጨጓራችን እንዳይታመም አብረን እናያለን። አብራችሁኝ ሁኑ። እንግዲህ በመጀመሪያ አርጌ የተባልኩት ምን እንደመሰላችሁ፣ በደንብ አድርገን እናጥበውና ምስሩ ማለት ይታያችኋል። ይሄ ነጩ በደንብ ነጩ እስከሚወጣ ድረስ እናጥበውና ከዛ በኋላ ውሃ ጨምረን ካስፈለገን እንዘፈዝፈዋለን፣ ካላስፈለገን ደግሞ አንድ ጊዜ ገንፈል አድርገን ውሃውን እንደፋለን። እሱ ነው የሚያቃጥለው ነው ብሎ ያሉኝ ማለት ነው። እኔ ግን ዛሬ ያው ታውቃላችሁ ብዙ ጊዜ እንደምናገረው ምንም እንኳን organic ብለን ብንገዛ ከኢትዮጵያ ውጭ የምኖር ሰዎች በጣም ነገሮች ጊዜ አይፈጁም ለመብሰል እና ቀቅዬ የምሰራውን ብዙም አልፈለኩትም እና ለዛ ምን አደርጋለሁ መሰላችሁ? በደንብ አድርጌ እንደዚህ ቡና እንደምናጥበው እንደዚህ ፍትግ አድርጌ አጥበውና ከዛ በኋላ እዘፈዝፈዋለሁ። ቢያንስ ለ1 ለ2 ሰዓት ያክል ዘፈዝፈዋለሁ። ታችኋል። አሁንም ነጭ ውሃ አለው። ስለዚህ አሁንም አጥበዋለሁ። ታያችኋል፣ ንጹህ ውሃ ሆኗል። ስለዚህ ልክ እንደዚህ ንጹህ ውሃ እስከሚወጣ ድረስ ካጠብነው በኋላ እንደገና ዘፍዝፈንም እናጥበዋለን። አሊያም እንደነገርኳችሁ አንዴ ገንፈል እስከሚል ድረስ ጠብቀን እሳት ላይ ከዛ በኋላ አጥልለን እሱ ነው ማለት የምንሰራው። አሁን ይሄንን አስቀምጬ እንግዲህ ዘፈዝፈዋለሁ ማለት ነው። ከ2 ሰዓት በኋላ እንግዲህ በደንብ አጥቤው ተዘፍዝፎ እንደዚህ እንደምታየው ድፍን ድፍን ነበረ። ነገር ግን አሁን ተከክቷል፣ ታያችኋል፣ ተከፋፍሏል። ውሃ ጨምሬበት ላሳያችሁ። እንደውም እኔ ሳስበው እንደነገሩኝ ማለት ነው ኢትዮጵያ በተለይ ያላችሁ ሰዎች ምስሩ ጠንካራ ስለሆነ አንዴ ገንፈል ብታደርጉት የተሻለ ነው ብዬ አስባለሁ። ምክንያቱም ሲታጠብ በደንብ ነው ነጭ የሚወጣው። እንደነገርኳችሁ እኔ እንዳይበስልብኝ በጣም ሳቁላላው ፍርስስስስ እንዳይል ስለፈራው ነው መዘፍዘፉን የመረጥኩት። ከዛ በኋላ እንግዲህ ምስራችን በዚህ መልኩ ካዘጋጀን በኋላ ምን እናደርጋለን መሰላችሁ? እዚህ ጋር ብረት ድስት አለን። ዘይት እናደርጋለን፣ ትንሽ ታችን እናዘጋጃለን። ሁለት አነስ አነስ ያለ ሽንኩርት እንግዲህ እንደዚህ ደቀቅ አድርጌ ከትፌ ጨምራለሁ። እኔ ደግሞ እስከዛ እዚህ ጋር ያዘጋጀሁትን ነጭ ሽንኩርትና ዝንጅብል አዘጋጃለሁ። ከዛ ይታያችኋል በደንብ እንደዚህ ሽንኩርቱ ጥብስ ሲልልን ማለት ነው ነጭ ሽንኩርታችንን እንጨምራለን። ያው እንደምታውቁት ረዘም ላለ ሰዓት የጠበስኩት፣ ምንም እንኳን ለእናንተ ተቆርጦ ተቆራርጦ አንድ ደቂቃ ያክል ማይሆን መቁላላት ቢታይም ትገምታላችሁ ብዬ አስባለሁ አይደለ? እየተቆራረጠ ቪዲዮ እንደሚደርሳችሁ። ስለዚህ በደንብ አድርጋችሁ ሽንኩርታችሁን ጠብሳላችሁ። ከዛ በኋላ ሽንኩርታችሁን ታደርጉና እንደዚህ አብራችሁ ትንሽ ጠበስ ጠበስ ታደርጉታላችሁ። ከዛ በመቀጠል ደግሞ ቲማቲማችንን ልጠን ከትፈን እንጨምራለን። ከፈለጋችሁ ፈቅፍቃችሁ፣ ካልፈለጋችሁ ደግሞ እንደኔ እንደዚህ ከተፍ ከተፍ አድርጋችሁ ትጨምሩታላችሁ ድስታችሁ ላይ። በተቻለ ነጭ ሽንኩርታችሁ በጣም ሳይጠበስ፣ ይህም በተደጋጋሚ የምናገረው ነገር ነው። ነጭ ሽንኩርት በጣም እሳት ከነካው የምግባችሁን ቃና ሁሉ ይቀይራል። እንደ ሽንኩርት አይደለም። ሽንኩርት ካላረረ በተጠበሰ ቁጥር እየጣፈጠ ነው የሚሄደው አይደለ? ነጭ ሽንኩርት ግን እንደሱ አይደለም። ደግሞ በቲማቲም ውሃ ትንሽ እንዲቁላላ አደርጋለሁ። ታያችኋል። ውሃውን እየጨርሰን ነው የቲማቲሙን። በዚህ ሰዓት እኔ ደግሞ በርበሬ ጨምራለሁ። አንድ ሙሉ የሾርባ ማንኪያ በርበሬ ጨመርኩ። መጀመሪያ ምንም ውሃ ሳንጨምር በራሱ እሽት እናደርገዋለን፣ እንዳያርብን በመጠንቀቅ። አሁን ትንሽ የሞቀ ውሃ ጠብ አደርግና አቁላላለሁ። እዛ ምን አደርጋለሁ መሰላችሁ? እዚህ ጋር ትንሽዬ ጥቁር ቅመም እጨምራለሁ። በጣም ብዙዎቻችሁ የምትጠይቁኝ እኔ ቀይ ወጥ ስሰራ እንደ ሀገር ቤት አይነት ወጥ አይመጣልኝም የምትሉኝ በጣም ብዙዎቻችሁ ብላችሁ የምትጠይቁኝ ጥያቄ አለ። እኔ እንደሚመስለኝ ማለት ነው እናቶቻችን የሚጠቀሙበትን ቅመም ስለማትጠቀሙ ነው። የእውነቴን ነው የምላችሁ። እንኳን አይደለም ከኢትዮጵያ ውጪ ያለን ሰዎች ቀርቶ ኢትዮጵያ እንኳን የሚኖሩ ሰዎች በቃ በጣም ጎበዞች ናቸው ምናምን ብላችሁ የምታስቧቸው ሰዎች በጣም ብዙ ነገር ከማድ ቤታቸው ውስጥ አስወግደዋል። ለምሳሌ መከለሻ ለምሳሌ ኮረሪማ ተተክቷል። በቃ እኔ የማውቀው ቀይ ወጥ በቃ መከለሻ ሲገባበት ነው። በፍጹም በፍጹም በቃ በጣም ብዙ ቤት ኮረሪማ ከላይ ጣል ካረግሽበት በቃ በጣም አሪፍ ነው የሚሆነው። ኧረ ምን አስለፋሽ፣ ገና እሱን ስትወቅጪ፣ ገና እሱን ስታዘጋጅ ምናምን የሚባል ነገር አለ። ግን እንደሱ አይደለም። እያንዳንዱ ቅመም የራሱ የሆነ ቃና፣ የራሱ የሆነ benefit፣ የጤና ጥቅም አለው። ስለዚህ ከእንደዛ አንፃር ይመስለኛል ጥቁር ቅመም በሚያሳዝን ሁኔታ በጣም ብዙ ሰው አያውቅም። Even ከእኔ እድሜ በላይ ያሉ ሰዎች ራሱ የማያውቁ ሰዎች ነው ያጋጥመውኛል። የእውነቴን ነው የምነግራችሁ። ራሳችን ቤት ያሉ ማለት ነው ልላችሁ የምፈልገው የቤተሰብ አካል የሆነ ሰው ራሱ አረ ሳስታውሳቸው አዎ አዎ ትዝ ይልሻል ምናምን በቃ የእውነት ረስተውት ማለት ነው። ያን ያህል እንግዲህ ከህይወታቸው ወጥቷል ማለት ነው። ስለዚህ ብዙ ጊዜ ቀይ ወጥ ስትሰሩ ምንም እንኳን እንደ ሀገር ቤት ባይሆንም ሁሉ ነገር ማለት ነው፣ ግብአቱ፣ ሽንኩርቱ፣ ስጋው ምናምኑ፣ ነገር ግን ደግሞ ያ እናታችሁ ጋር የበላችሁትን፣ ያ ለበዓል ከእጃችሁ ላይ የማይጠፋው ቃናውን የበላችሁት አይነት ወጥ የማይመጣላችሁ ቅመሞቻችንን ስለረሳችሁ ነው ብዬ አስባለሁ። እንግዲህ ማግኘታችሁን የምታውቁት ራሳችሁ ናችሁ። ከሌላችሁ የእውነት ነው የምላችሁ በጣም ቀላል ነው ማዘጋጀት። ምንም bother ማድረጋችሁ ከሆነ አለመኖሩ ችግር የለውም። ግን ብዙዎቻችሁ ግን ስለምትጠይቁኝ በዛ ሁኔታ ነው ብዬ ስለማስብ check አድርጉና ከሌላችሁ ቀላል ነው አዘገጃጀቱ፣ አዘጋጁ ማለት እወዳለሁ። ስለዚህ እኛ ጥቁር ቅመማችን እንደዚህ ጨምረናል። ቀስ እያልን እናቁላላለን። እስከሚቁላላልን ድረስ ደግሞ እሳታችን ቀስ እናድርግና እንዳይግለበለብን ማለት ነው። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር እሳት ለኩስና ቆስጣ እሰራለሁ። ቆስጣ እኔ የምሰራው በቃ የኛ ቤት የቀልድ የቀልድ ምግብ ማለት ይቻላል። በጣም በቃ ገባ ብዬ 5 ደቂቃ ምናምን ቻካ ቻካ አድርጌ ከምሰራቸው ምግቦች አንዱ ቆስጣ ነው እና በጣም አሪፍ ነው። ያው የጤና ጥቅምም አለው። ከዛም ደግሞ አልፎ እንግዲህ ያው በተለይ ጾም ሲሆን ቆስጣ ጎመን ምናምን በጣም ደስ ይላል አይደለ? ስለዚህ ከቤታችን ባይጠፋ በጣም አሪፍ ነው። እንዴት ቻካ ቻካ አድርጌ እንደምሰራ አሳያችኋለሁ። ታያችኋለህ። እዚህ ጋር አዘጋጅቻለሁ ሽንኩርቱን። ከዛ እንደዚህ በቁመቱ ከተፍ ከተፍ ያደረኩትን ሽንኩርት ጨምርና ጠበስ አደርገዋለሁ። ከዛ የከተፍኩትን አንድ ሽንኩርት ጠበስ ካረኩ በኋላ እንደዚህ አንድ አራት ምናምን የሚሆን ነጭ ሽንኩርትና ትንሽ የዝንጅብል ጨምሬያለሁ። እኔ እንደውም ለቀይ ወጡ ዝንጅብል ስላዘጋጀው ነው እንጂ ነጭ ሽንኩርቱንም ፈንከት ፈንከት አድርጋችሁ ብትጨምሩት ቆንጆ ጣዕም ነው የሚሰጠው። ቆስጣ በነገራችን ላይ ቀቅላችሁም ጨው ጨምራችሁ ብትበሉት ደስ የሚል የጾም ምግብ ነው። በጣም ነው ደስ የሚጣፍጠው። ስለዚህ ያን ያህል አቁላሉኝ ምናምን የሚል ምግብ አይደለም። ለቃና ደግሞ ይሄን እዚህ ጋር ትንሽዬ ነጭ ቅመም ጨምራለሁ፣ እንደዚህ የሚያክል ታይቷል። እንደዚህ ካረግን በኋላ ብዙዎቻችሁን የሚያደናግረው ምንድን መሰላችሁ? እዚህ ጋር ድንች አለኝ።
ከድንች ጋር ስሰራው ቆስጣው ምንድን ይባለው ቆስጣው በጣም ውክክ ይልብኛል ትሉኛላችሁ። እንግዲህ እንደ ሀገር ቤት ጎመን ምናምን ሲሰራ መጀመሪያ ጎመኑ ገብቶ ከዛ በኋላ ድንች ነው የሚገባው። ነገር ግን ከሀገር ውጭ ደግሞ ስንኖር፣ እኔ ሀገር ቤትም ቢሆን ቆስጣ ድንች ነው መጀመሪያ የምጨምረው። ግን ከሀገር ደግሞ ውጭ ስንኖር በቃ ቆስጣው እንጃ 2 ደቂቃ በሞቀ ውሃ ራሱ ብትጨምሩበት የሚበስል ነገር ነው። የሆነ እቃ ላይ አድርጋችሁ ሞቅ ውሃ ብትጨምሩበት ቆስጣው ይበስላል ለብቻው ማለት ነው። ስለዚህ ጊዜ ስለማይፈጅ መጀመሪያ እንዳይቦካባችሁ መጨመር ያለባችሁ ድንቹን ነው። ከተፍነውን ድንች እንደዚህ እናደርግና እናጥበዋለን። ከዛ ይሄን ለቅለቅ አድርገን ጨምረን አብረን እንጠብሳለን። ከዛ ይታያችኋል፣ አብረን እንደዚህ ጥብስ እናደርገዋለን ድንቹን። እዚህ ጋር ደግሞ ሚስተር ቁሌት ምን እያደረገ ነው፣ እንዴት እየሆነ ነው፣ ምን እየተካሄደ ነው የሚለውን ነገር እናያለን። በደንብ የተቁላላ ነው። ታያችኋል። ጠበስ አደረኩትኝ ከድንቹ ጋር። ከዛ እዚህ ጋር ውሃ ጨምረን ሙቅ ውሃችንን እናበስላለን ድንቹ። በጣም ሳናበዛው እንደዚህ አይነት ነገር ውሃ፣ አለበለዚያ በጣም መረቅ ይኖረዋል ቆስጣው። እዚህ ጋር ደግሞ ምስራችን ይበቃል፣ ተቁላላ። ታያችኋል። እንትኑ ስለጠፋ እንደሚባለው ይሄ ውስጡ ያለው ነጩ ነገር የሚያጣብቀው ነገር ስለጠፋ እንዲህ ራሱ ሲደረግ ፍርፍር ይላል። ከዛ አብረን እናቁላላለን። ምስሩ በግምት 125 ግራም ምናምን የሚሆን ነው የተጠቀምኩት። ለ125 ግራም እንግዲህ በግምት ምስር፣ ሁለት አነስ አነስ ያለ ሽንኩርት፣ አንድ አምስት የሚሆን ነጭ ሽንኩርት ከትንሽ ዝንጅብል ጋር፣ አንድ ሾርባ ማንኪያ በርበሬ፣ አንድ ቲማቲም እና ሌላም እንደጨመርኩት በቃ ይሄ ነው አለ። አንድ አራት ማንኪያ አምስት ማንኪያ የሚሆን በሾርባ ማንኪያ ዘይት የተጠቀምኩት ማለት ነው። ድንቻችን ምን ደረሰ? ታያችኋል፣ ይፈረከሳል። ስለዚህ በስሏል ድንቹ ማለት ነው። የዚህን ጊዜ ምን አደርጋለሁ መሰላችሁ? በዚህ ትንሽ ጨው ጨምራለሁ። ከዛ በኋላ ድንቹ ከበሰለ በኋላ ግን ትንሽ ያዝ ሲያደርግ እንደዚህ በአንድ ጊዜ ፍርክስ ሳይሆን ጫን ብላችሁ ሲሰበር ማለት ነው። የዛን ጊዜ ቆስጣችንን ከተፍ ከተፍ አድርገን እንጨምራለን። ገርደፍ ገርደፍ አድርገን። ከዛ በቃ አንዴ ከድኜው ገልበጥ ካረኩት በቂው ነው። እንደዚህ ከድነው በእንፋሎቱ ትንሽ ሙሽሽ ነገር ይላል ቆስጣው። ከዛ በኋላ ገለብጠዋለሁ። ከዛ በቃለሁ ማለት ነው። ምስራችን ምን ደረሰ? ትንሽ ውሃ ጨምሬ አራዝመዋለሁ። መጨረሻ ምንተክተክ እንዲያደርግ አደርጋለሁ። ከዛ አበቃለሁ። ጨው ጨምራለሁ። መከለሻ ያልቋል። መጨረሻ መከለሻ ጨምራለሁ።
በደንብ አድርጎ እንዲተከተክ አደርጋለሁ። አያችኋል? ልክ አይደለም? ድንቹ በስሎ ቢገባ የተሻለ አይደለም? አያችሁታል እንዴት እንደሟሸሸ። ቆስጣውን ወደታች ወደታች እንዲበስልልን ጨውን ምኑን በደንብ ቀምሼዋለሁ። ይታያችኋል። አያችሁት? በቃ አሁን እንዲሁ እንዳማረበት ሁሉ ነገር complete ስለሆነ ምን አደርጋለሁ መሰላችሁ? እሳቱን አጥፍቼ እዛው ላይ አልተውም። ለምን ምስሩ በስሏል፣ ይበቃዋል። ወደዚህ ፈቀቅ አድርገዋለሁ። ቆስጣችን እሱም እንዲሁ ተቀምሷል። ቆንጆ ነው ያለው። የመጨረሻ ግብአት ቃሪያ ጨምራለሁኝ። ከዛ አጠናቅቃለሁ። እሱንም እሳቱን አጠፋለሁ። እንደሚታይ ሆኖ ሙትት ሳይል ልትት ሳይል ቆስጣው በዚህ አይነት መልኩ ሰርተን እንጠቀማለን ማለት ነው። ውሃ የጣድኩበትንም እሳት እንዲያጠፋለሁ። ጨረስኩ፣ አጠናቀቅኩ ማለት ነው። ታያችኋል። ምስሯ አልፈራረሰችም። ቁጭ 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 እንዳለች ናት። ቁጭ ቁጭ ቁጭ። ቆስጣችንን እናወጣለን። አሁን ቆስጣው ድንቹ ነው እንጂ ያቆየን ስላችሁ የፈጀውን ያህል ሰዓት የፈጀው ቆስጣው አይታችኋል። 2 ደቂቃ ቢበዛ ማለት ነው። በጣም ቆስጣ መስራት በጣም ቀላል ነው። በተለይ ከትፋችሁ ደግሞ አዘጋጅታችሁ ከሆነ ቆስጣውን ፍሪጅ ውስጥ ማለት ነው። በቃ ሽንኩርቱንም ቆስጣውንም ሁሉንም አንድ ላይ ጭምርምርምር ብታደርጉት ራሱ በቃ ይበስላል። ያው ዛሬ አንድ ላይ ልንበላን ያሰብነው እሁድ ነው ቀኑ። ስለዛ እንጀራዬ ደግሞ በስመ አብ ዛሬ እንቁልልጭ የሚያስብል እንጀራ ይታያችኋል፣ እንዴት እንደሚያምር በጣም ቆንጆ ተዋጥቶልኛል ማለት ይቻላል። እኔ ስለ እንጀራ የሆነ ውይ እንጀራሽ ምናምን አያምርም የሚለኝ ሰው ካለ በቃ እርግጠኛ ከኢትዮጵያ እንደሆነ አስባለሁኝ comment ኡ ማለት ነው። ምክንያቱም ውጭ ሀገር ያለ ሰው በእንጀራ ቀልድ አያውቅም። እንዴት አድርገን እንደምንጋግረው እኛና እሱ መድኃኒዓለም ነው የምናውቀው። ስለዚህ ይሄ እንግዲህ ምናልባት ለኢትዮጵያ ላለ ሰው አይ የወፈረ ምናምን ሊል ይችላል። ለእኔ ግን በቃ የመጨረሻው ቆንጆ እንጀራ ተዋጣልኝ የምለው በቃ እንደዚህ አይነት እንጀራ ስጋግር ነው። እንደዚህ ያወጣና እንዴት እንደሚጣፍጥ እንግዲህ የጨጓራውን ጉዳይ እናንተ ናችሁ check የምታደርጉት፣ ነግሬያችኋለሁ። እኔ ካልተራብኩ አልታመምም እና መድኃኒቴ ደግሞ ምግብ ነው። በጣም ግን እንደ ሁሉም በጣም አሪፍ ነው። ቆስጣውም ደግሞ ይታይሻል ይታያል። ራሱ ወዙ ራሱ ያስታውቃል። የሆነ ሙክክ ብሎ ብጥስጥስ ያለ ነገር አይደለም። እና እናንተም እንደዚህ ለመስራት ካሰባችሁ እንግዲህ መጀመሪያ ድንቻችሁን ጨምራችሁ አያችሁት፣ እንደተከተፈ ነው ያለው። ድንቻችሁን ጨምራችሁ አብስላችሁ መስራት ትችላላችሁ። ለምግባችን ትልቁና ቆንጆውን ቃና ይሰጥልን ቅመም ነው። ቅመማችሁን ዝግጅት አድርጋችሁ ቆንጆ ምግብ መስራት ትችላላችሁ ማለት ነው።
ቆስጣው የምሬን ነው የምላችሁ ይታኘካል። እንደዚህ ከተሰማችሁ አላውቅም። ከሽ ከሽ እኔ ከድንችና ከአንዳንድ አትክልቶች በስተቀረ በፍጹም በፍጹም አትክልት ሲበስል አልወድም። ከኔ ጋር እንግዲህ አብራችሁ የተጓዛችሁ ሰዎች፣ እስከ ዛሬ አብራችሁኝ ያላችሁ ሰዎች ይህንን ፍላጎቴን በጣም ታውቃላችሁ። የመጨረሻ ከሚሰጠው ጥቅም አንጻርም፣ ከጣዕም አንጻርም፣ ከይዘት አንጻርም አትክልቶች ባናበስላቸው በጣም ይመከራሉ። እንግዲህ ለዛሬ የነበረኝ የምግብ አሰራር ወይም ደግሞ የጨጓራን በሽታን ለመከላከል፣ ምግባችን እንዳያቃጥለን፣ ምስራችን እንዳያቃጥለን የሰራሁት ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ እንደ ሁሌውም በ like አበረታቱኝ ብዬ እላለሁኝ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።